ወደ ስራዎችህ እንሂድና በጣም አሁን እኔ ስራዎች ላይ የማይባቸው መንፈሱን ጠቅሼዋለሁ መጀመሪያ። ከመንፈሱ በተጨማሪ ደግሞ በጣም ጥሩ ስራ ነው ይዘህ የምትቀርበው። በደንብ ሰርተህ አድምተህ ነው የሚባለው፣ ተግተህ ነው የምትሰራው። እና እስኪ ስለ ትጋትስ ምን ትላለህ? ስለ time አጠቃቀም። በዚህ አጋጣሚ ለዛም ተናግሬ ማለፍ የምፈልገው በጣም ታማኝ ነህ፣ on time ነው የምትገኘው። ይሄ ራሱ አንዱ እኔ ከብዙ ሰዎች ጋር የመገናኘት እንትን ስለነበረኝ በጣም የተወሰነ ሰው ነው እንደዚህ አይነት life ያለው፣ committed የሆነ ታማኝ የሆነ ሰው። እና በዚህ ላይ ማስተላለፍ የምትፈልገው መልእክት?
እሺ፣ thank you። ምንድን ነው፣ በዚህ ምድር ላይ ትልቅ value አላቸው ብዬ ከማስበው ነገር አንዱ ጊዜ ነው። በዚህኛው ዘመን ላይ ብዙ ሰዎች ጋር የሚታየው ክፍተት ከኔም ጭምር፣ ምክንያቱም እኔም ሙሉ ነኝ ብዬ አላስብም። ማድረግ በማስበው ወይም ደግሞ የእግዚአብሔር ቃል ሁኑ ብሎ ባስቀመጠው የጊዜ አጠቃቀም ስልት እኔም ያን ያህል ውጤታማ ነኝ ብዬ አላስብም። ግን እያደግኩ ወደዛ እያደግኩ ነው ብዬ ነው የማስበው። እና ትልቁ ክፍተታችን ምንድነው? ለጊዜ የምንሰጠው value በጣም እየወረደ ነው። ለጊዜ ከምንሰጠው value ይልቅ ልናገኘው ለምንፈልገው ነገር የምንሰጠው value ትልቅ ነው። ብዙ ሰዎች መድረስ ስለሚፈልጉት ነገር እንጂ መድረስ ከሚፈልጉት ነገር በፊት መድረስ የሚገባቸው ቦታ ላይ ለመግባት በጊዜ ውስጥ መስራት ስላለባቸው ነገር አያስቡም። ክርስትና ምትሃት አይደለም። አገልግሎት ምትሃት አይደለም። እርግጥ ነው miracle የ miracle life አለው፣ ግን ምትሃትና miracle የተለያዩ ነገሮች ናቸው። መንፈሳዊ ዓለም እድገቱ ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከሶስት ወደ አራት ነው። ከአንድ ወደ 10 የሚባል እድገት የለም መንፈሳዊ ዓለም ላይ። ብዙዎቻችን ጀምረን የሆነ እንድንደርስ የፈለግንበት ቦታ ላይ መድረሳችንን እንጂ እድገታችን ጤናማ ሆኖ መሄዳችንን አናስብም። ስለዚህ አይተሽ ከሆነ ብዙ ሰዎች ቷ ብለው ላይ ይወጡና 100ኛ ክፍል ደርሰው ለክለሳ 13፣ 12፣ 11ን አልተማርክም ተብሎ ትልቅ ሆኖ ትንሽ ይሆናል። አየሽ? ስለዚህ time የሚባለው ነገር መታሰብ አለበት። በቃ Bible ራሱ በጊዜው ከፍ እንዲያደርጋችሁ there is a time for everything፣ ገባሽ? ሁሉን ነገር የምናደርግበት የጊዜ ተመን አለ። ዛሬ አንቺ የሆነ ቦታ ላይ ደርሰሽ አንቺ የደረስሽበትን ቦታ ብወደው አንቺ የደረስሽበት ቦታ ለመድረስ መሻቴ ጤናማነት ነው። ግን አንቺ የደረስሽበት ቦታ ለመድረስ የሄድሽበትን መንገድ ለመሄድ መፈለግ ነው ጤናማነት። ስለዚህ ለእሱ ዛሬ መዘጋጀት አለብሽ ማለት ይሄ clearly ገብቶኛል። መንፈሳዊ ዓለም ላይ አቋራጭ የለም። አቋራጭ የሄዱ እንደነ ዮሴፍ አይነት ሰዎችን ስታያቸው የከፈሉት ዋጋ በጣም ብዙ ነው። እንደነ ያዕቆብን ስታያቸው የለም፣ አይሰራም። አቋራጭ መንፈሳዊ ዓለም ላይ አይሰራም። መንፈሳዊ ዓለም ማወቅ የሚገባሽን ነገር እያወቅሽ፣ መማር የሚገባሽን ነገር እየተማርሽ next level የምትገቢበት ዓለም ነው። ይሄ ስለገባኝ በማይሆኑ ነገሮች ጊዜን አላጠፋም። ብዙ ጊዜ በ connection ምናምን እንትን በማለት ነው አገልግሎት የለም። Connection የሆነው ነገር በማድረግ እንትን የለም። ሚዲያ ላይ በመስራት ምናምን የለም። እንደሱ የሚባል ነገር ሰውን ከፍ የሚያደርገው እግዚአብሔርና የእግዚአብሔር ቃል። ስለዚህ ሰው ማድረግ ያለበት ሁል ጊዜ result ኡን ቅድም እንዳልኩሽ ነው። Result ኡን ትቼ እኔ ዛሬ የምደርስበት ቦታ ላይ እደርሳለሁ ብዬ ስዬ ተመኝቼ አስቤ አላውቅም። ግን ምን ላይ ጎበዝ ነኝ ብትይ በጊዜ ውስጥ ማድረግ የሚገባኝን ማድረግ ላይ ጎበዝ ነኝ። በቃ ቢያመም ቢያስቸግርም boring ቢሆንም አድካሚ ቢሆንም መስራት የሚገባኝን ነገር ግን አሁን እሰራለሁ። ገባሽ? ብዙ ሰው ለመታየት ለመታወቅ እድሉን ይሸዋል፣ ይፈልገዋል። ከመውጣት በፊት መታጠቅን ግን ስለማይሰራ፣ ለቦታው የሚመጥን የህይወት አይነትን ማግኘትን ስለማይሰራ ቦታው ላይ ደርሶ ምንም ሳይሰራ ታይዋለሽ። እንደውም abuse አድርጎት የራሱንም personal ነገር አበላሽቶ ይወርዳል። ስለዚህ ሰው ሁል ጊዜ ትኩረት ማድረግ ያለበት ካደረገ ስለሚያመጣው result ሳይሆን መስራት ያለበትን። መጽሐፍ ቅዱስ ላይ ሁል ጊዜ promise አለ፣ condition አለ። እግዚአብሔር ለእኛ የተገባን የተስፋ ቃል አለ፣ ከኛ የሚጠበቅ ነገር አለ። እኔ እግዚአብሔር የሚያደርግልኝን ነገር ወይም በዛ በምኖረው በማደርገው ነገር የማገኘውን ውጤትና result ሳይሆን ማስበው የኔ መተግበር የሚገባኝን። ምክንያቱም የነገ መድረሻሽ የዛሬ ጉዞሽ ነው። ዛሬ ሹ step ነው ነገ። መንፈሳዊ ዓለም ሁሉም ስራው ብታየው የዘር ውጤት ነው። ዛሬ የዘራሹ ነው ነገ የሚበቅለው። ስለዚህ ለሚበቅለው ለቡቃያ ሰው ለዘሬ ነው ማሰበው ሁል ጊዜ። ስለዚህ እዚህኛው ዘሬ ላይ ስለምደክም ስለምሰራ I think እድል ይሰጠኛል ነገሮችን በደንብ የማይበት፣ Okay፣ ይሄ ነገር እንዲህ ነው፣ ይሄ ነገር እንደዛ መሆን የለበትም፣ ይህን ደግሞ በዚህ መልኩ ማድረግ አለብኝ፣ በዚህ ጊዜ ይሰጠኛል ነገሮችን እንዳያቸው፣ ገባሽ? ምክንያቱም ambitional ይሄ እዛ ጋር የመድረስ ምኞት ዝም ብሎ እያስጋለበኝ አይደለም። ማድረግ የሚገባኝም በ step ነው። ምናልባት የሄድኩባቸውን መንገዶች ያለፉትን 5-6 ዓመታት እንኳን ብታያቸው በደንብ constructed የሆኑ ናቸው። ገባሽ? በቃ አለቀ። እኔ እንደነገርኩሽ ነው፣ በክርስቶስ ኢየሱስ ሁሉ ነገር አለኝ ብዬ ነው ማስበው። ተባርኬያለሁ፣ ውጤታማ ነኝ፣ እኔ ልዩ ሰው ነኝ ብዬ ነው ማስበው። ለምን? የእግዚአብሔር ቃል ስለሚለኝ። ኢየሱስን ማግኘት ከሁሉ ከዚህ የሚበልጥ የተሻለ ነገር የለም። ኢየሱስን በሕይወትሽ ከመያዝ እኔ ስጀምር የማደርገው ነገር ለመደሰት አይደለም የምሰራው፣ ከደስታዬ ነው የምሰራው። ለማረፍ አይደለም የምሰራው፣ ከእረፍቴ ነው። ለማግኘት አይደለም የምሰራው፣ አግኝቼ ነው። ኢየሱስ እኔ ውስጥ ነው ያለው። በቃ እሱ ነው እንዲያርግ እንደዛ አድርግ የሚለኝ። ስለዚህ የሆነ surprise መሆንለት የምጓጓለት ነገር ብደርስበት ሆነ እምለው ነገር የለም። እንደው የምፈልገው ነገር ካለ እንኳን የወደፊት ህይወቴ ላይ እመኚኝ ይሄ የያዝኩትን ኢየሱስን በተሻለ መንገድ ለሰዎች ማድረስ የምችልበትን እድል እንደሚፈጥርልኝ ስለማስብ ነው። ሁሉ ነገሬ ከእሱ ጋር የተገናኘ ስለሆነ ተረጋግቼ አድርግ የሚለኝን ነገር አደርጋለሁ። ደግሞ እኔ እዚህ ምድር ላይ እኔ ብቻ አይደለሁም፣ ብዙ ወንድሞች አሉ የሚያገለግሉ በእግዚአብሔር ቤት ውስጥ፣ ገባሽ? እኔ የፈለገ ስሮጥ ስርም ብል የኔን ድርሻ ነው ማድረገው። ስለዚህ በመንግስት ውስጥ የሚገባኝን ማስተዋጽኦ ማድረግ ያለብኝን አስተዋጽኦ ለማድረግ ግን በጥራት፣ ግን በተቻለ መጠን በ quality፣ በተቻለ መጠን በ excellency። ምክንያቱም ልዑል ነው የምናገለግለው። ምክንያቱም በጣም የተወደደ የተከበረ የእግዚአብሔርን ሕዝብ ነው የምታገለግዪው። ዝም ብሎ የሱቅ ንግድ እንደዚህ ሆነ የምታደርጊው ነገር አይደለም። ገባሽ? ያገኘሽውን ነገራቶች በዚህ ሳይሆን የከበረ ሕዝብ ነው፣ ራሱ ልዑል ሕይወቱን የሰጠው ሕዝብ ነው። ስለዚህ ለሕዝቡም ለእግዚአብሔርም የማቀርበው መስዋዕት በቻልኩት አቅም ባለኝ resource ልክ best መሆን አለበት ብዬ ስለማስብ ስራዎቼ ላይ በምችለው ያህል ጊዜ ወስዳለሁ። የእግዚአብሔርን ቃል አጠናለሁ። ከእግዚአብሔር ቃል perspective አያለሁ ነገሩን፣ ከ personal life perspective አየዋለሁ። ገባሽ? ከ society perspective አይቼ በተቻለ መጠን ጥሩ በምለው ልክ ለሰዎች ነገሮችን አቀርባለሁ። ከዛ የሚመጣውን ውጤትና result እንዳልኩሽ እናንተን ተጠቃሚው ህዝብ ነው የሚያውቀው። ጥሩ ነገር ሲሆን እሰይ እግዚአብሔር ሆይ ብዬ አመሰግናለሁ፣ ይህች የሄድኳት መንገድ ጥሩ ነች ማለት ነው ብዬ በእሷ ላይ ደግሞ ነገ አዲስ ነገር እጨምራለሁ። እና ትጋት በጣም አስፈላጊ ነገር ነው። እኔ አሁን አንድ ዲቪዲ አውጥቼ ነበር last time፣ ኢየሱስ ዋናዬ ነው የሚል ዲቪዲ፣ በጣም ብዙ ሰው የወደደው፣ በጣም ብዙ ሰው የተጠቀምበት መዝሙር ነው። ቪዲዮ ለመስራት በመሰረታዊ ደረጃ እንደ ሌላው ሰው በዚህ ጊዜ እንዳለው ሰው ምንም ችግር የለም። አምስት ስድስት ቪዲዮ ለመስራት 6 ወር 7 ወር በጣም ከተንዛንዛ አንድ ዓመት ቢፈጅ ነው። 2 ዓመት ተኩል ነው የፈጀብኝ። ምክንያቱም 2 ዓመት ተኩል ሲፈጅብኝ እኔ በአገልግሎቴ በተቻለ መጠን ስታንዳርድ አስቀምጬ ማለፍ ነው የምፈልገው። ከኛ 10 generation በኋላ ሲነሱ እስቲ የቀደሙ አባቶቻችን ምን ሰሩ ብለው search ሲያደርጉ example የሚሆን መንደርደሪያ የሚሆን ነገር ማስቀመጥ ነው የምፈልገው። ስለዚህ በጣም ብዙ ዋጋ ከፍዬ ነው ምልሽኝ ስልሽ ህይወቴን አሁን የዚህ የምድር ቆይታዬን በድዬ ብዙ ጥያቄዎችን ዝም አስብዬ ነው የእግዚአብሔር መንግስት ስራ ላይ የቻልኩትን ያህል ሄጄ የእግዚአብሔርን ሕዝብ ክቡር የእግዚአብሔርን ሕዝብንም ሰዎችንም እግዚአብሔርንም ለማገልገል የሚሄደውና የመጠቀም ሳይሆን የመጥቀም ልብን ያለኝ። ምክንያቱም ኢየሱስ እንደዛ ነው ያለው። ቀደም ያነሳ ነው ቃል ላይ ወንጌልን ልሰብክ መፈታት ልሆን ተጠቃውን ጌታን ቃል አየሽ፣ አገልግሎት ማለት ስለ ሌላው መኖር ነው፣ ሌላውን ማገዝ ነው፣ በሌላው ሰው ህይወት ላይ involve ማድረግ ነው። እና እንደዚህ ስታደርጊ እግዚአብሔር ደግሞ ለራስሽ ልኑር ብለሽ ልትኖሪ ከምትችይው የተትረፈረፈን ህይወት ያኖርሻል። እና ስለዚህ I think ይህን አይነት ችኮላ የሌለበት የተረጋጋ ትጋት በማስተዋል ከሰራው መንፈሳዊ ዓለም ምንም complicated የሆነ ውስብስብ ነገር የለውም። በጣም ቀላል ነው። ጊዜ የመስጠት፣ ነገሮችን በጥንቃቄ እግዚአብሔርን ሕዝብ አገልግሎትን ከማክበር የመነጨ ትጋት ግን ያስፈልገዋል ብዬ አስባለሁኝ።
እግዚአብሔር ይመስገን በደንብ ገልጸህልኛል። ተመልካቾቼን በተለይ በዚህ ሰዓት ወቅታዊ ነው ብዬ ይህንን ነገር አስባለሁ። ምክንያቱም ብዙ ሚዲያዎች አሉን፣ ብዙ መድረኮች አሉን፣ ብዙ ዘማሪዎች ደግሞ እየተነሱልን ነው። በሌላ አገልግሎትም እንደዛ opportunity አለ። አሁን ከድሮ አሁን በጣም ጥሩ ነገር አለ ሰው እንዲወጣ። ግን ያልከው መልእክት ነው ዋናው ነገር። አንደኛ time ን መጠቀም ላይ፣ ጊዜያቸውን አድምቶ መስራት ላይ፣ በተለይ በወጣትነት እድሜ ጊዜ ያው ካለፈ አለፈ ነውና አንዳንዴ ሌሎች ቀድሞን እንዳይገኙ በቤተ ክርስቲያን ያለን ወጣቶች በተለይ ቀድመን ነው መጠበቅ ያለብን።
እውነት ነው።
Leader ኦች እንዳንተ አይነት መሪዎች ብዙ ጊዜ የምትታዩ ከላይ ሆናችሁ ሌላውን የምትመሩ ስለሆናችሁ ቀድማችሁ በ time በሁሉም ነገር ታማኝነት በጣም ደስ የሚል ነገር ነው። እኔም በግሌ ከአንተ የተማርኩት ነገር ስላለ እግዚአብሔር ይመስገን በጣም ጥሩ ነገር ነው። እስኪ አሁን በሚነሱ next generation ዘማሪዎች አዳዲስ እንዳልነው መድረክ አለ። ከአሁን በፊትም ተናግረኸው ነበር። በእርግጥ ምን ትመክራቸዋለህ? አሁን በቤተ ክርስቲያን ላይ ህብረት ከማድረግ አሁን ዩቲዩብ ላይ ምናምን ብዙ ሰዎች ሊጠቀሙባቸውና ሊያደንቋቸው ይችላሉ። ገልጸዋል በተወሰነ መልኩ። ግን ይሄ የ life ኡን እንዳልከው መንፈስን ያለበት ነገር እንዲሆን ምን ቢያደርጉ ይቺ ትቀራለች ብለህ የምትላት ነገር ካለ እስኪ።
እኔ ምን አስባለሁ መሰለሽ፣ በዚህ ዘመን ብዙ ዘማሪዎች እየበዙልን ነው። ለእኔ እንደ አገልጋይ ደስታዬ ነው። ምክንያቱም በአንድም በሌላም ከራሴ አልፌ በእኔ inspired የሆኑ ሰዎች የማይበት፣ ምናልባት ዩቲዩብም ላይ ብዙ ሰዎች almost ሁሉንም መዝሙር ማለት ይችላል cover ሰርተው ዘምረውት አይቻለሁ። ማለት ያ ብቻውን በቂ ነው፣ ለእኔ ደስታ ነው። ምክንያቱም ሰዎች እግዚአብሔር እኔ ውስጥ ያስቀመጠውን ነገር ተጠቅመውበት ወደውት አልፈው በሱ ደግሞ ሌሎችን ሚኒስተር ለማድረግ ለማገልገል መነሳሳታቸው መልካም ነው ባይ ነኝ፣ ተገቢ ነውም ባይ ነኝ፣ ያስፈልጋል። ያው ቅድም እንዳልኩሽ ከፊት ያሉትን የቀደሙትን ማየት መከተል የሚባለው ነገር real ስለሆነ፣ ግን በሌላ መልኩ ደግሞ መፈራቸው ነገሮች አሉ። ምንድነው አሁን ይሄኛው ዘመን ላይ በሚዲያው ዓለም ላይ ያለው አሁን ሁሉ ነገር ወደ ሚዲያ እየሄደ ነው። ሁሉ ነገር ወደ ዩቲዩብ፣ ወደ ቴሌቪዥን ፕሮግራም እንደዚህ እያደገ ነው ብዙ ነገር። እና እነዚህ ነገሮች ሰዎች በቀላሉ አገልግሎታቸውን ወደ ሰዎች እንዲያደርሱ ምቹ አጋጣሚን የመፍጠራቸውን ያህል ሰዎች ደግሞ በእግዚአብሔር ፊት ጊዜ በመውሰድ ቅድም ያልኩሽ ጤናማ እድገት የምትባሏን ትክክለኛ የህይወት አይነት የምትባለውን ሳያውቁ ወደ መድረክ ወደ አደባባይ እንዲወጡ እያደረጋቸው። እንደምታውቂው once አደባባይ ከወጣሽ በኋላ አደባባይ ይቀባበልሻል፣ መቼም አትመለሽም። ስለዚህ መሰረት ሳይኖርሽ foundation ሳይኖርሽ ብድግ ብለሽ ድምፅ ስላለሽ የተዘመሩ መዝሙሮችን መዘመር ስለቻልሽ በሆነ ሙዚቃ ብድግ አድርገሽ ትሄዱና በዛው ይቀጥሉታል። ትልቁ ጉዳት የሚሆነው ለራሳቸው ለልጆቹ ነው። እነዚህ ልጆች ንጹህ ናቸው። ልባቸው ምንም ሌላ ነገር አያውቅም። በእድሜያቸውም እንደምታያቸው አብዛኞቹ አነስ ያሉ ናቸው እና እንትን አለ ወጣትነቱም አለ ነገር በቃ ይሄ public ላይ መሆኑም thank you መባሉም appreciation ኑ መውደዱም ስላለ ያንን መስመር ይዘው ይሄዱና ወደ ጓዳ አይመለሱም። ህይወታቸውን ወደ ማየት ከእግዚአብሔር ጋር fellowship ወደ ማድረግ አይመጡም። ያ ደግሞ ህይወታቸውን ይጎዳውና መንፈስ ቅዱስን ከውስጣቸው ያርቀዋል። ይዘምራሉ፣ ድምጻቸው ያምራል፣ entertain ታደርጊያለሽ፣ wow እንዴት ደስ ይላል ትያለሽ። ግን ዘልቆ ህይወትሽ ላይ የሚሰራው የሚፈጥረው የሚቀይረው ነገር አይኖርም። ምክንያቱም የአደባባዩ ውጤትሽ የጓዳ ህይወትሽ ስለሆነ ነው። አደባባይ ላይ የምትሰሪው የምትፈጥሪው የምታደርጊያቸው ነገሮች በጓዳ ከእግዚአብሔር ጋር ያለሽ የህብረት መጠን ስለሆነ እና አንድ ምፈራው ነገር ይሄ ነው። ልጆቹ ጤናማ እድገት ማደግ በሚገባቸው መልክ ማደግ የሚገባቸውን እድገት ሳያድጉ መሄድ ማየት የሚገባቸውን ነገር ሳያዩ ለ exposure ያጋልጣቸዋል እና finally somebody ሊሰብራቸው wrong way lead ሊያደርጋቸው ይችላል ብዬ እፈራለሁ። እንደዚህ የሚሆኑ ሰዎች አለውን ዘማሪ የነበሩ teenager cover የሰሩ ዘፋኝ የሆኑ ማቃቸውን እንኳን የተወሰኑ ልጆች አሉ። አንደኛው problem ይሄ ነው። ሁለተኛው ችግር የማየው ምንድነው? ቤተ ክርስቲያን ውስጥ repetition ይበዛል ብዬ አስባለሁ። ሰው ሁሉ እየተነሳ የቀደሙ ሰዎችን መዝሙር ብቻ የሚዘምር ከሆነ እኛ አንድ አይነት እንሆናለን ማለት ነው። ሁሉም ሰው የሳሙኤልን መዝሙር የሚዘምር ቢሆን just እኔ ሌላውን ሰው ምሳሌ ማድረግ ስለማልፈልግ ነው እንጂ እኔ ነኝ ያለሁት ማለት አይደለም። ብቻ የሳሙኤል ንጉሴ ነው የሌሎችንም አብሮኝ የሚኖሩ ወንድሞቼን እህቶቼን መዝሙር የሚዘምር ቢሆን ሳሙኤል ንጉሴና ወይም ደግሞ ሌሎችም በዚህ ሰዓት ላይ በዚህ የአገልግሎት ዘርፍ ላይ እያገለገሉ ያሉ ሰዎች አይነት type ብቻ ነው የሚኖረው። እኔም ማምነው እነዚህ አሁን የተነሱ ልጆች ውስጥ በጣም የሚገራርም እንደውም ከኛ ሁሉ የበረታ ነገር ውስጣቸው አለ ብዬ ነው የማስበው። ስለዚህ እነዚህ አይነት ክስተቶች ወደ ውስጣቸው እንዳያዩ ያደርጋቸዋል። እግዚአብሔር ውስጣቸው ያስቀመጠውን የራሳቸውን ነገር value እንዳያደርጉት፣ እንዳያከብሩት፣ እሱን ነገር ለመግለጥ እንዳይጥሩ፣ እንዳይነሳሱ ያደርጋቸዋል። ምክንያቱም easy way ነዋ። ብድግ አድርጎ somebody የዘመረው መዝሙር ዘምረሽ ትወጫለሽ፣ public ይሆናል፣ አለቀ በቃ። ሁለተኛው ስጋቴ ብዙ ትልልቅ እግዚአብሔር የሰጠንን ውስጣቸው የተቀመጠውን ስጦታ እናጣለን እና አንድ አይነት እንሆናለን የሚል ስጋት አለኝ። ሶስተኛው ፍርሃት ምንድን ነው ብትይኝ፣ እዚህ ደግሞ በእግዚአብሔር ቤት ውስጥ መልእክት ይዘውልን የሚመጡ ሰዎች discourage ይሆናሉ ብዬ ማስባለሁ። አገኘሽኝ? በቃ እነዚህ ሰዎች ሄደው መልእክት ማለት ወደ ራሳቸው ማየት አይችሉም አይደለ? ስለማይችሉ ቁጭ ብለው መጻፍ እንደሚችሉ አያስቡም። ዜማ መድረስ እንደሚችሉ አያስቡም። ገባሽ? እግዚአብሔር መልእክት እንደሚሰጣቸው አያስቡም። ምክንያቱም easy way ይሄኛው ስለሆነ ልጆቹ እኮ በራሳቸው ብቻ አይደለም፣ ሌሎችም ይሄን ነገር እንዲያደርጉ ምክንያት የሆኑ ሰዎችም አሉ፣ opportunity ውን በመፍጠር ያው እነዛም ሰዎች ከራሳቸው ነገር አንጻር መታሰብ አለበት። ግን እዚህ በእግዚአብሔር ቤት ውስጥ ደግሞ ይሄ ተነስቶ ጸልዮ፣ መዝሙር ጽፎ፣ ዜማ ሰርቶ፣ ስቱዲዮ ሄዶ ሰርቶ፣ ደክሞ ምን ብሎ የእግዚአብሔርን ሕዝብ የማገልገል፣ ከእግዚአብሔር መልእክት እየተቀበሉ አምጥቶ የመስጠት ተተኪ እናጣለን። እኔ ዘምሬ ዘምሬ የሆነ ጊዜ ላይ እኔ ያቆምኩለት ማን ነው ከስር የሚቀበለኝ? ከኔ እኔን የሚወዱ፣ በእኔ ጸጋ inspired የሆኑ፣ ከእኔ ነገር ጋር ብዙ የሚካፈሉና እኔን መሆን የሚፈልጉ ሰዎች እኔ የምዘምረው መዝሙር ብቻ እየዘመሩ የሚሄዱ ከሆነ ነገ እኔ መዘመር ሳቆም እነዛ ሁሉ ሰዎች ሊያቆሙ ነው ማለት ነው። ተተኪ እናጣለን። ከጌታ የሚያመጡልን ልዩ ልዩ መልእክቶችን የሚቀበሉልን ሰዎች እናጣለንም ብዬ አስባለሁ። እንደነገርኩሽ በአንድ ጎን በጣም ውስጣቸው ጥሩ ጥሩ ነገር ያሉ ሰዎችን ወደ አደባባይ አምጥቶልናል፣ እንድናያቸው፣ በቃ እንድንሰማቸው፣ በእነሱ ጸጋ እንድንጠቀም አድርጓል። በሌላ side ስለዚህ ይሄ ነገር balance ያስፈልገዋል ብዬ ነው ማምነው። ማገልገላቸው ጥሩ ነው። ሰዎች መዝሙር መዘመራቸው፣ አብሶ አንዳንዶቹ የድሮ ናቸው ማናቃቸው፣ በድሮ ካሴት በምናምን ልትሰሚያቸው ማትችያቸውን አጣፍጠው ጥሩ አድርገው ያመጡታል። እንባረካለን። Wonderful ነው። ግን ይሄ ነገር እንዳለው ነው። በተጓዳኝ ደግሞ ወደ ራሳቸው እግዚአብሔር ውስጣቸው ወዳስቀመጠው እግዚአብሔርን ወደ መስማት፣ የእግዚአብሔርን ቃል understand ወደ ማድረግ፣ ገባሽ፣ ራስን ነገር ይዞ ወደ መምጣትም የሚለው ነገር ቢጨመርበት ቢታከልበት በጣም wonderful ይሆናል። Otherwise ከ5 ከ10 ዓመት በኋላ የኢትዮጵያ ቤተክርስቲያን የዘማሪ ዓለም ትልቅ አደጋ ላይ ይወድቃል ብዬ ነው የማስበው። ተተኪ እናጣለን። በህይወቱ ጠንካራና ንጹህ ማወቅ ያለበትን ነገር ያላወቀ፣ ገባሽ፣ ወደ ራሱ የማይመለከት አገልጋይ ይሞላበታል ብዬ ነው የማስበው። ይቺ ነገር ብትታረም ጥሩ ነው ብዬ አምናለሁ።
ትክክል ነው። አሁንም ብዙ እየተነገረ ያለው ነገር ምንድን ነው? ይሄ መክሊትህን መቅበር ማለት ነው። ብዙ ጊዜ ከፍ ብለው የሆነ ተደክሞበት ብዙ ተለፍቶበት የተሰራ ነገር ያቀርቡና ኋላ የራሳቸውን አሳንሰው የማየት፣ ብዙ ትልቅ ብቃት እያላቸው ያለችዋ ትንሽ መክሊት ማብዛት እየተቻለ እንደዚህ ነገር ይታያል እና በጣም ወሳኝ መልእክት ነው። ትውልዱም በደንብ ትኩረት አድርጎ ሊሰማው የሚገባ መልእክት ነው። እስኪ በእርግጥ ገልጸህልኛል ይህንን ጥያቄ፣ በደንብ እንዲብራራልኝ ግን ስለፈለግኩ አንድ ዘማሪ ስኬቱ የምትለው ምንድን ነው?
እሺ።
አጠር አድርገህ ስለሱ ብትነግረኝ፣ የዘማሪ ስኬት።
እንግዲህ ያው ዘማሪ የሚለው ቃል በራሱ ከዜማ ከግጥም ጋር የተገናኘ ስለሆነ እኔ ቅድም እንደነገርኩሽ ነው፣ የአንድ ዘማሪ ስኬት የመታዘዙ ልክ ነው። በቃ ልነግርሽ አልችልም። አንድ ጊዜ ምን ሆንኩኝ፣ እኔ አንድ ጉባኤ ላይ በጣም በቃ በሚገርም ሁኔታ ለምስጋና ተጠራሁ እና እዛ ፕሮግራም ላይ የተጠራ ነው፣ አመታዊ ፕሮግራም ነው። የሆነ ነገር ድል አድርገው ነው፣ success ሰጥቷቸው ነው ጌታ እና በቃ praise ለማድረግ ነው። እና እዛ ጉባኤ ጠዋት ተነስቼ ከእግዚአብሔር ጋር ህብረት አድርጌ አውጄ ጸልዬ ወጣሁ እና ስወጣ እኔ ደግሞ የሚገርምሽ ነገር ውስጤን ሞልቶታል። የሞላው መዝሙር አንተን መስማት መልካም ነው የሚል መዝሙር አለኝ። ይቅር አይቅር በሚል title ነው ብዙ ሰው የሚያውቀው። እና ጌታ ያን መዝሙር ዘምር አለኝ። እንዴ እኔ by nature ብዙ መዝሙሮችን መድረክ ላይ ነው የምቀበለው። ይሄ ደግሞ የሚመጣው ከእግዚአብሔር ጋር ባለሽ ህብረት ብቻ ነው። ማለት እንደነገርኩሽ ነው። አዳዲስ መዝሙር ዝም ብዬ ወጥቼ እዘምራለሁ። ከየት መጣ እንዴት መጣ ተገጣጠመ የማውቀው ነገር የለም። እኔ እሱን ለማወቅ ምርምር ውስጥ አልገባም። ግን ይሄ gift ነው፣ በቃ ይሄ ስጦታ ስለሆነ ማለት ነው። እና ወደ አንድ ጉባኤ ስሄድ እኔ ሁል ጊዜ ከእግዚአብሔር ጋር discussion አለኝ። ለዛ ጉባኤ ምን ልበል? ብዙ መዝሙር ስላለኝ የሚዘምር ምናምን የሚታወቅ ስላለኝ አንዱን ዘምራለሁ ብዬ አልሄድም። በፍጹም አላደረገው ነገር ነው እሱ። እግዚአብሔር ለዚህ ጉባኤ ምን ልበለው? Presently ማለት የፈለግከው ነገር ምንድን ነው ብዬ እግዚአብሔርን ጠይቄ ነው የሚሄደው። እና ብዙ ጊዜ ለየጉባኤው አዳዲስ መዝሙር አንዳንድ መዝሙር እየሰራው ነው የሚሄደው። አንዳንዶቹን ከጉባኤው በኋላ አላስታውሳቸውም። አንዳንዶቹ እንደውም ግራ ይገባኛል። ቻናል ላይ ሳየው መች ነው ይሄን የዘመርኩት ምናምን ብዬ ሁሉ ግራ ይገባኛል። ምክንያቱም እግዚአብሔር ለቀኑ ሰጥቶኝ ስለነበረ እዛ ጋር ዘምሬው በቃ አለቀ። እና ያን ቀን ግን በቃ አለኝ ይህ መዝሙር መዘመር አለብህ አለኝ። ከዛ እሺ ያው ችግር አለ አልኩና ስደርስ ቤቱ ጨሷል። በጣም ብዙ የሚታወቁ ጓደኛ ዘማሪዎች፣ ወንድም ዘማሪዎች ነበሩ። በቃ ይመለካል። በቃ celebration ነው፣ praise ነው፣ ደስ ይላል። እና ያለው ነገር በጣም በቃ ገባሽ እንትን እኔም አብሬ በቃ እያልኩ በዛ አንዱ ዘምሮ ሌላኛው ሲቀየር ይመጣብኛል። ይቅር ይቅር ይለኛል። Okay አሁንም በጣም ተጨነኩ፣ ልነግርሽ አልችልም። እንደዚህ እንደምታስቢው እንደሚወራው አይደለም። እዛ ቦታ ላይ ስትመጪ የቤተ ክርስቲያኖቹ መሪዎች የሚጠብቁ expect የሚያደርጉት ነገር እንደዛ ነው። ህዝቡ ተዘጋጅቶ የመጣው ለምናምን የመጣው ለ praise ነው ለምናምን ነው። ገባሽ? ምን ላድርግ አቃተኝ፣ አልቻልኩም።
ከዛ መድረክ ላይ ስወጣ ከራሴ ጋር እየተሟገትኩ ወጣሁኝና እዛ ጋር ስደርስ እንግዲህ እስካሁን ድረስ እግዚአብሔር ለእኛ ስላደረገልን ነገር ስንናገር፣ ስንደሰት፣ ለጌታ ፍቅራችንን፣ ደስታችንን፣ ምስጋናችንን ስንገልጽ ቆይተናል። አሁን ደግሞ እስቲ ከኔ ጋር ለጥቂት ደቂቃ እኛ ማድረግ ስላለብን ነገር ስለ commitment እንዘምር። ሁሉም አንድ አይነት ሲሆንም ጥሩ አይደለም ምናምን ብዬ ሰውን ትንሽ በእንትን ፈገግ አስብዬው ከዛ ጀመርኩ። የሰማዋቸው የሰማዋቸው ብዙ ነበሩ ስል ቤቱ በቃ ሀሳቡ የለሽም በዳም በቃ ሰው ሁሉ የለም ወደቀ፣ የለቅሶ ምናምን ሆነ። እራሱ የጋበዘኝ ሰው ወጥቶ የተናገራቸው መልእክቶች በኢትዮጵያ church ውስጥ ተሰምቶ የማይታወቁ የሚያስደነግጡ፣ በቃ እንዲህ እንዲህ አይነት ሰዎች ያላችሁ፣ እንዲህ እንዲህ አይነት ልምምድ፣ ከዛ ሁሉ ምስጋና፣ ከዛ ሁሉ ምናምን በኋላ ለካ እግዚአብሔር እዛ ቤት ውስጥ ያየው ክፍተት ነበር። ገባሽ? ያቺ ክፍተት ሳትሞላ፣ ያቺ ክፍተት ያን ቀን ሳትታረም መታለፍ አልነበረባት። እኔ ውጤታማ አገልግሎት አገልግዬ ወረድኩ። ውጤታማነት ማለት የራስን ስሜት፣ የራስን interest፣ ሰዎች የሚፈልጉትን ነገር፣ ሰዎች ምን ይላሉ የሚሉትን ሳይሆን እግዚአብሔር የሚለውን ነገር ማድረግ ማለት ነው። መዝሙር ዜማና ግጥም ስላለው ዝም ብሎ entertainment አይደለም፣ መልእክት ነው። መልእክተኛ ነው ዘማሪ ማለት። ውጤታማ ዘማሪ የሚባለው ምን አይነት ነው ብትይኝ፣ እግዚአብሔር በል ያለውን ነገር ለማለት የጨከነ። አብሶ በዚህ ዘመን አይተሽ ከሆነ አገልግሎቱ evaluate የሚመዘነው በጉባኤው reaction ነው። ሰው ሆ ካለ፣ ከተደሰተ ምናምን ካለ በቃ effective ነው አገልግሎቱ። ዝም ካለ ደግሞ፣ እኔ ደግሞ ነው የሚገርምሽ በጣም ደስ የሚለኝ ሰው ጸጥ ብሎ ሲሰማኝ፣ የሆነ ጉባኤ ጸጥ ብሎ ከሰማኝ ደስ ይለኛል። At least የመስማት፣ at least በሚሰማው ነገር ራሱን የማየት እድል አግኝቷል ብዬ ስለማምን ማለት ነው። ስለዚህ ጸጥታን የማይፈራ፣ አስተያየት comment ኦችን የማይፈራ፣ የራሱን ስሜት የማያገለግል፣ ከነገሮቹ የሚገኘውን ውጤት የማያስብ፣ ቅድም እንዳልኩሽ result ኡ እንዲህ ይሆናል፣ እንደዛ ይሆናል፣ እነከሌ እንደዚህ ይሆንላቸዋል ይሆናል የማይል፣ ዝም ብሎ ድርቅ ክችች ያለ ግግም ያለ እግዚአብሔር የሚለውን ለማለት የወሰነ ዘማሪ ሲሆን እኔ ለእኔ በቃ ውጤታማ ዘማሪ ማለት ያ ነው ብዬ ነው የማምነው።
ደስ ይላል። እግዚአብሔር ይመስገን። እውነት ነው። አገልግሎት እግዚአብሔር የሚገኝበት ነው። አንድ ካየነው መጽሐፍ ቅዱስ ላይ እስራኤላውያን በዛ በእልልታ በጩኸት ላይኖር ይችላል እግዚአብሔር አልነበረም ይላል። ለዛም ለመማረካቸው ምክንያት ሆኗል። እና እንዳልከው entertain ማድረጊያ ሳይሆን የእሱን presence እና የእሱን feeling የእሱን መልእክት የምናስተላልፍበት ትልቅ የሆነ አገልግሎት ነው። እግዚአብሔር ይመስገን። እና ይህንንም ሊያዝ የሚገባው ብዙ ዘማሪዎች ይታያል። አሁን ሰው ማምለክ ነው የሚፈልገው ወይም ምስጋና ነው የሚፈልገው ወይም ደግሞ ኮሮና ስለመጣ ንስሐ ነው የሚፈልገው ብለህ ሳይሆን ትክክለኛ የተባልከውን መልእክት ሰማይ በዚህ ጊዜ ምን ይላል? በዚህ በኮሮና ጊዜ ምናልባት አመስግኑ ሊል ይችላል እግዚአብሔር የሚለው አይታወቅምና ግን time ኡን ከእግዚአብሔር መልእክት ይዞ ይህንንም ነው የውጤትህም እዚህ የመድረስህም እኛም የመባረካችንን ሚስጥር ብዬ አምናለሁ።
Never know.
እግዚአብሔር ይመስገን። የዝማሬ አገልግሎት እንግዲያውስ ብዙ ተናግረናል ስለ ዝማሬ። ይህንን ሁሉ አንተም ብዙ ነገር ተናግረሃል። ህይወትህ መሆኑ ቃል መሆኑ ይህ ሁሉ የተጠቀምንበት ነገር ተናግረሃል። አንድ ክፍተት ይነገራል ሁል ጊዜ በዝማሬ ዘማሪዎች የሚያገለግሉበት የሚያመልኩበት ቋሚ የሆነ ነገር ያላቸው የተወሰኑ ዘማሪዎች ናቸውና እንዴት ነው እሱ ምን መደረግ አለበት ብለህ ታስባለህ?
ቋሚ የሆነ ስፍራ የሌለው ሰው አለ ብዬ እኔ በ personally አላስብም። ግን ምንድነው ክፍተቶች የሉምም ደግሞ ብዬ አልልም፣ አሉ። ግን የመጀመሪያዎቹ መታሰብ ያለባቸው ነገሮች የመዝሙር አገልግሎት አንዱ ትልቁ ችግር ምንድነው ብትይኝ፣ የየቤተ ክርስቲያኑ ለምሳሌ የሙሉ ጊዜ አገልጋይ፣ ወንጌላዊ፣ ፓስተር ደግሞ ወይም ሐዋርያ በየፈለግሽውን ጥሪው፣ እነዚህ ሰዎች የቤተ ክርስቲያን ቅጥረኞችና አንድ ቤተ ክርስቲያን ውስጥ በቋሚነት የሚያገለግሉ ሰዎች ናቸው። በመዝሙር ዓለም ውስጥ ወይም ዘማሪ ተብሎ ቤተ ክርስቲያን ውስጥ ለዚህ office ተመድቦ ተቀጥሮ ተቀምጦ የሚሰራ ሰው የለም። አብዛኛው ሰው የሚያድገው በሜዳ ነው። ብዙውን ነገር personally በግል ጥረቱ ነው የሚያገኘው። ከዛስ ሲቀጥል አገልግሎቱ ደግሞ አንድ ቦታ ተቀምጦ የሚያገለግለው አገልግሎት አይደለም። Everywhere move እያደረግሽ ማገልገል ያለብሽ አገልግሎት ነው worship ስለሆነ። So የእንቅስቃሴው ነገር ከአንድ ቦታ ወደ አንድ ቦታ የሚሄዱ ነገር ከሌላው የአገልግሎት ዘርፍ ይልቅ ዘማሪዎች ላይ ይበዛል። መጋቢ ወይም የቤተክርስቲያን እረኛ ቤቱን ለቆ 2 3 4 ሳምንት ወጥቶ ቢሄድ ህዝቡ ማን ሊመግብ ነው?
መንጋው እንዴት take care ሊያደርግ ነው? ገባሽ? ስለዚህ ከአገልግሎቱም አይነት አንጻር በተወሰነ መልኩ የኛ አገልግሎት የሚያንቀሳቅሰን ነው። ግን ደግሞ በምን አምናለህ በምን ታምናለህ ብትይኝ፣ ሰዎች ወይም አንድ አገልጋይ ደግሞ የራሱ የሆነ የእግዚአብሔርን ቃል የሚያነብበት፣ የእግዚአብሔርን ቃል የሚማርበት፣ ከዛ ደግሞ follow የሚያደርገው ሰው፣ አገልግሎት ወዴት ነው ምንድን የሚያየው ሰው ግን ያስፈልገዋል የሚል እምነት አለ። እዚህ ላይ ክፍተት አለ። እንደውም የሆነ ሰሞን አካባቢ ላይ አስታውሳለሁኝ ቃል ሁሉ አይሰሙም፣ በቃ ዘምረው ውልቅ ይላሉ የሚሉ አንዳንድ ንፋሶችን ሁሉ እኔም ሰምቻለሁኝ። ከእጥረቱም የተነሳ ከመፈልጉም የተነሳ እኔ ለምሳሌ አንድ ጊዜ አስታውሳለሁ የዛሬ 4 ዓመት 5 ዓመት በአንድ ሌሊት አምስት ቦታ ሄጄ አገልግያለሁ። አምስቱ ቦታ ሄጄ ሳገለግል ራሴን ያሰብኩት እንደ አገልጋይ ነው፣ እንደ ተገልጋይ ግን አይደለም። አሁን ይህን ክፍተት የፈጠረው እንደ ሰጭ እንጂ እንደ ተቀባይ ያለ ማየት ችግር ነው። አየሽ፣ አምስቱን ቦታ ሄጄ አገልግያለሁ። አምስቱንም church አስደስቻቸዋለሁ። አምስቱም ቦታ ላይ በጣም wonderful time ነበረኝ። በዛ ሌሊት አንተ ምን ተጠቅመሃል ብትይኝ ግን፣ አንተ ምን አገኘህ ብለሽ ብትይኝ ግን፣ personally ከሰዎቹ ደስታ ከመካፈላቸው ጸጋን ሄጄ share ከማድረጌ ባሻገር የተካፈልኩት ነገር ግን አልነበረም። እና በእርግጥ እኔ እነዛን ፕሮግራሞች ሲይዝ stress አድርገውኝ ነው፣ በቃ ያም እንደሆነ ሰዓት ምናምን ይሉሻል። ቤተክርስቲያን በአንቺ ጸጋና አገልግሎት ለመጠቀም ካላቸው ፍላጎት የተነሳ ያም ያም ነገር ነው እና ይሄ ነገር ክፍተት ፈጥሯል። ግን አንድ ዘማሪ properly የእግዚአብሔርን ቃል የሚሰማበት፣ የሚማርበት፣ ተመልካች ያለው አካሄዱን፣ አረማመዱን፣ የሚያደርገውን activity ውን የሚመለከተው አንድ አባት ቢኖረው፣ በቤተ ክርስቲያን ውስጥ በደንብ involve ማድረግ የሚችልበት system ቢፈጠር ይሄ ተገቢ ሀሳብና ገንቢም ነገር ነው ብዬ አምናለሁ። ስለዚህ በእንደዚህ አይነት ደርዝና ቅርጽ move የሚያደርጉ ሰዎች ነገሮቻቸውን በልኬት አድርገው ራሳቸውም ላይ invest ማድረግ እንዳለባቸው አስባለሁ። ቅድም እንዳልኩሽ እንደ ሳሙኤል ማለት ነው። ሂድ አለው፣ ቀባ አለው፣ ስራውን ነግሮታል። እዛም እንደደረግ ስማኝ አለው። የመስማት ችግር ነው የብዙዎቻችን ችግር። እኔ ያው በባህሪም እንዲህ በጣም busy አገልጋይ አይደለሁም። ብዙ ጊዜን የማጠፋው ራሴና ministry ላይ ነው እንጂ ውጭ ወጥቼ የምሰጠው service ላይ አይደለም። እና በወር ምናልባት ሁለት ወይ ሶስት አገልግሎት ሊሆን ይችላል የማገለግለው። ሰፊ time ጊዜ ስላለኝ እኔ ብዙ ነገሮችን የማየት እድል አለኝ። ግን እንዲህ እድል የሌላቸው busy ሆነው የሚያገለግሉ ደግሞ ብዙ ሰዎች አሉ። እኔ busy መሆን ስለማልፈልግ ነው ያልሆንኩት እንጂ በቀን ውስጥ ልቋቋመው የማልችለው ስልክ ነው የሚደወልብኝ። ገባሽ? ግን ውጤታማነትን እኔ የምመዝነው ሁሉም ቦታ በመገኘት አይደለም። እንዳልኩሽ እግዚአብሔር በሚልሽን በማለት ስለሆነ የሆነ ነገር ስሰማ ነው የሚሄደው። ስለዚህ ሰዎች ወደዚህ ነገር ማደግ አለባቸው፣ አለብን የትኛውም አገልግሎት ዘርፍ። እና ይሄ exposure ነው ትንሽ እንደነዚህ አይነት እንድምታ የሰጠው ብዬ አምናለሁ።
አዎ ልክ ነው። ሌሎችን እያስገባን እኛ ደግሞ እንዳንቀር ይላል ቃሉም፣ እና ብዙዎችን አገልግለህ ብዙዎችን ጠቅመህ ራስህን ደግሞ ተጠቃሚ ሁነህ አለመቅረትም ስላለ፣ ራስህ ውጭ መቅረት ስላለ ይሄ ትኩረት ተሰጥቶበት በተለይ ደግሞ በዘማሪዎችም በሌሎች አገልጋዮችም የራስን ጊዜ መስጠት የመንፈሳዊ ነገር ዋናው ቁልፍ ነውና ጥሩ ነው። እግዚአብሔር ይመስገን። በመጨረሻ ዝማሬ ምን ዝማሬ ጋብዘን እንሰነባበት? አንተም አንድ ብታንጎራጉርልን ደስ ይለኛል።
እንግዲህ እኔ መዝሙሮቼ እንደ ልጆቼ ነው የማያቸውና ይሄኛው ይሁን ያኛው ይሁን ማለት ለእኔ ትንሽ ይከብዳል። ግን ያው በቅርብ ጊዜ መተንፈስ ፈልጌ ከተነፈስኩት መዝሙር መካከል አንዱን ኢየሱስ ዋናዬ ነውን አንቺ በኋላ ላይ ትጋብዣቸዋለሽ። እኔ ግን ዝም ብዬ አዝማቿን የመጀመሪያዋን አዝማች ብቻ አሁን እዚህ ስለጠየቅሽኝ ለተመልካችም ለአንቺም አክብሮት ስል እሷን ነገር ለማለት ሞክራለሁ። ጠዋት ነው እንግዲህ እንዳየሽው በጠዋት ነው interview እያደረግሽኝ ያለሽው። ስለዚህ ያው በዛ ምክንያት ነው። Anyways፣ ከስትንፋሴ ይልቅ ታስፈልገኛለህ፣ ታስፈልገኛለህ፣ ከምስበው አየር ለእኔ ትበልጣለህ። እተነፍሳለሁ አየሬ ነህ፣ እተነፍሳለሁ፣ እተነፍሳለሁ ኢየሱስን እተነፍሳለሁ፣ እተነፍሳለሁ አየሬ ነህ፣ እተነፍሳለሁ፣ እተነፍሳለሁ፣ ኢየሱስን እተነፍሳለሁ። ኢየሱስ ዋናዬ ነው። ኢየሱስ ዋናዬ፣ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ፣ ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ልተካው የማልችለው በምንም እኔ። ኢየሱስ አየሬ ነው። ኢየሱስ አየሬ፣ ኢየሱስ አየሬ የመኖር ምክንያቴ፣ ኢየሱስ ሕይወቴ ነው። ኢየሱስ ሰላሜ፣ ልተካው የማልችለው በምንም እኔ።